ቅዳሜን ከሰዓት ቀጥሏል። የሻይ ሰዓታችን ላይ ደርሰናል። በሻይ ሰዓት ዛሬ ብቻዬን አይደለሁኝም። ባለፈው ሳምንት ያልተላለፈ ግን ተቀርጾ የነበረ ፕሮግራም ነው አሁን የምናስተላልፈው። ምክንያቱም ባለፈው ሳምንት የሻይ ሰዓት እንግዳችን ሀመልማል አባተ ነበረች። በሀዘኑ ምክንያት ያ ፕሮግራም አልተላለፈም። ስለዚህ ልደቷም ስለነበረ እንግዲህ በድጋሚ መልካም ልደት እያልን የባለፈውን ሳምንት ፕሮግራም አሁን እንቀጥሏለን ማለት ነው። ዮናስም ይኖራል፣ ሀመልማልም እኔም እኖራለሁ። አብራችሁ ቆዩ።
ቅዳሜ ከሰዓት በሻይ ሰዓታችን ላይ እንገኛለን። ሻዩ ቀርቧል። እንግዳ ብቻ ነው የቀረው።
ሻዩ ቀርቧል። ሰዓቱም ደርሷል። እንግዳችንም ደርሳለች።
ጎሽ አረጋግኝ። እንደዚህ
ደርሳለች። ምንም ነገር እንዳታስብ፣ እንዳይከፋ ዮኒ። አዎ ዛሬ እንግዲህ በሻይ ሰዓታችን ብዙ ጊዜ ዮኒ የሆነ ነገር ሞክረህ ሞክረህ አልሳካ ሲልህ ያንተ ስሜት የሚገልጹልህ ሙዚቃዎች አሉ አይደል?
አሉ። ከአልበም እንትን ላል ከሸልፉ ላይ ከመደረ ላውጣቸው፣ ልምዘዛቸው።
አንድ
እርምህን አውጣ
እንደ ሞት
እርሳኝ፣ ዳግም አላንሳህ ዳግም አታንሳኝ። ይሄ አንዱ ይመስለኛል።
ይደንድን ልብ አንዳንዴ ለምንድን ነው የምትቆርጠው?
እሺ እሺ፣ ቀጥይ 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 ቀጥይ። ይደንድን ልብ።
አይ ተወው በቃ ተወው በቃ። ስለዚህ እንግዳችን
ማናች? አብረን እንቀበላት።
አጀባ ያልቅበት ታምር ያልቅበት አንተን መሳይ ቀና የውበት ናሙና ደሞ ጀመረና ጉድ አረገኝ ፍቅርህ የነበር ቆፍጣና ቀና ለሜናና የኔ ሸሞን ማና።
የራያ ለየት ያለ ስራ ሰርተሽ መተሻል። ሀመልማል።
ናሙና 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 ቀና ለሜና።
እንዴት ነው? እንዲህ ነው።
ናሙና ሙናና ናሙና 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 ቀና ለሜና።
ቀለሜን ሳ አዎ።
ሀመልማልዬ ስለመጣሽ በጣም ደስ ብሎናል።
ሀመልማልዬ።
እንኳን ደህና መጣሽ።
ብሎኛል። እንኳን ደህና ቆያችሁኝ።
በጣም አምሮብሽ ዘንጠሽ ነው የመጣሽው።
አይደለ?
እንኳን ደህና እንኳን ደህና መጣሽ።
ራያ ራዩማ። እንኳን ደህና ቆያችሁኝ። እሺ፣ thank you, thank you።
አረፍ በይ።
Wow wow wow! ልዩ ነው ልዩ ነው ልዩ ነው ልዩ ነው።
ልዩ ነው።
ዛሬ የሻይ ሰዓት እንግዳችን በጣም ተወዳጇ ሀመልማል አባተ ናት። ሀመልማል እንግዲህ ሰሞኑን ደግሞ ራያ አዲስ ሙዚቃ ለቃለች። ቆንጆ ስራ ነው።
በጣም።
ሀመልማልዬ ደግሞ
Thank you.
አልባሳቷ ዛሬ
አለባበስሽም
አዎ፣ በዚህ አጋጣሚ
እሺ።
የራያ ልጆች በጣም ነው የማመሰግነው። በዚህ ጠባያቸው I promise next time እዛ ራያ መጥቼ ደግሞ በነገራችን ላይ የራያን ልብስ በጣም ነው የምወደው፣ ግን እዛ ክሊፑ ላይ ያው ለዳይሬክተር የምትሰጠው መብት አለ። ብዙ ነገር ውስጥ involve ማድረግ አትፈልግም። ለዲዛይነር የምትሰጠው መብት አለ። So አንዳንድ ነገሮች እኔ ብዙ ጊዜ ያው እተዋለሁ ለሰውና so እንጂ በጣም ልብሳቸውን በጣም ነው የምወደው።
በጣም ነው እኮ የሚያምረው።
አዎ በጣም በጣም።
በጣም።
So ቅር ካላችሁ ይቅርታ። ያው እኔ discriminate ም ላለማድረግ ነበረ በዘመናዊ ልብስ፣ ግን የሀገር ልብስ ነው እና መጨረሻ ላይ የተሰራ መጨረሻ ላይ ያለው ቀሚስ የራያ ነው፣ በዘመናዊ የተሰራ እንጂ የራያ ነው። So yeah.
ክሊፑ ላይ እንግዲህ በጣም ቆንጆ ክሊፕ ነው በነገራችን ላይ ሀመልማል እየሰራሽው እና እንዳልሽው ነው። ይሄ ቀሚስ የለም እዛ ላይ፣ ግን ሌሎች ዘመናዊ ቀሚሶች ናቸው። የሀገር ልብስ ናቸው። እነሱ?
የሀገር ልብስ ናቸው በሙሉ።
የሀገር ልብስ ናቸው። የሀገር ልብስ ሆኖ ዘመናዊ ማለት ነው።
ባህላዊ ነው። አሁን ካለው ከሀገራችን ሁኔታ ጋር ምንም discriminate የማያደርግ ልብስ ነው። ሁሉም ሰው accept የሚያደርገው ለምን ሁሉም ሰው ለምን ቅር ይለዋል like so በሚል ነው። አሁን ደግሞ የራያ ልብስ ስላሉ ይኸው ለብሻለሁ። Next ራያ ዘፈን እዛው ሀገራችንን እግዚአብሔር ሰላም ያርግልን።
እዛው። አሜን።
እዛው ራያ ሄደን ነው የምንሰራው።
ምን ያህል ጊዜ ፈጀ ሙዚቃው?
By the way ይሄ ለዳግማ ትንሳኤ ለማውጣት ያሰብኩት ነው።
ኧረ ራያ ለዳግማ ትንሳኤ
አዎ ነበር ያሰብኩት።
እሺ።
ግን ቀኑ ያው እንትን የበዓል ስሜት ስላለው የሚል ነበረ። ግን ያው በጣም በተለያየ ምክንያት ጊዜ ይወስዳል፣ በተለያየ ምክንያት እና ባሰብከው ጊዜ አይደለም። ያው እግዜር በፈቀደው ጊዜ ሁሉም ነገር
እግዜር በፈቀደው ጊዜ ሁሉ ነገር ይሆናል። ዛሬ እኔ በጣም የኔ ሻይ የታወቀ ነው የምልሽ፣ ብዙ ሰዎች መስክረውለታል። ዛሬ ደግሞ በጣም በተለየ አድርጌ ነው ያፈላሁልሽ እና አዎ ክረምት ነው በዛ ላይ ደግሞ እኮ እሱን እኮ ነው የምልሽ።
ይቀመሳ።
ይቀመሳ።
ዝም አላችሁኝ።
ግን ሻይ እኮ ምንም ሙያ አይፈልግም።
ራያ ውስጥ
ውይ ይፈልጋል።
ይፈልጋል።
አዎ።
ውሃ ማፍላት።
ጸግዬ
እስቲ ምን እንደጨመርሽበት እንየው።
ከጎንሽ ነኝ። አይ ቅመሙ ላይ አዎ፣ የእሷ ብቻ አላት።
ቅመሙ ላይ አዎ።
የሀረርን ሻይ ቀምሰሻል?
አይ ከአመልማል ጋር
የቁጢ ሻይ።
እሱን ብትቀምስማ እንደዚህ አትልም።
ቁጢ ማለት የቡና ቅጠል ነው። የቡና ቅጠል ሲደርቅ ታምሶ እኛ አሁን ሀረር ወደ ሀረርጌ በሙሉ ህዝቡ እሱን ነው የሚጠጣው።
የቁጢ ሻይ ነው የሚባለው።
ቁጢ ይባላል። አመሰግናለሁ። ግን የቡና ቅጠል ነው።
የቡና ቅጠል። አይ በአጠቃላይ ከአንቺ ጋር ስለ ሙያ ማውራት ይከብዳል።
ማውራት ይከብዳል።
ቆንጆ ነው።
ቆንጆ ሻይ ነው።
ቀዝቅዟል እንጂ ቆንጆ ነው።
ዛሬ ጸግዬ አይዞሽ፣ ከጎንሽ ነኝ።
ማምለጥ የለም።
ከጎንሽ ነኝ። የቁጢውን ትቀምሻለሽ፣ አንድ ቀን ታቀምሻታለሽ።
የቁጢውንማ አቀምሳቸዋለሁ በደንብ።
እዛው ሄደን ነው የምንቀምሰው።
እኔ ጋር።
በአውዱ?
ስለ ሙዚቃ ስራዎችሽ፣ ስለ ድሮቹ፣ ስለ አሁኑ በዚህ ጊዜ ሁሉ የሙዚቃዎችሽን ተወዳጅነት ጠብቀሽ፣ አንዳንዴ እኮ አንድ ስራ ሰርቶ መድገምም ይከብዳል። ግን በቃ እንግዲህ ይህን ያህል ዓመት ስትቆይ ሁሉ ሙዚቃዎች ተወዳጅ ናቸው። ያንን ዝና ያንን ክብር ጠብቀሽ እዚህ ጋር ደርሰሻል እና ለዛ በጣም ነው የምናመሰግንሽ። ሰሞኑን ወደ ትውልድ ስፍራሽ አካባቢ ኮንሰርት የማዘጋጀት ሀሳብ ነበረ፣ እንደሱ አይነት ነገር ሰምቻለሁ።
አዎ።
እስኪ ንገሪኝ።
ያው ወደ ሀረር በየአመቱ የሚያዘጋጁት ዝግጅት አለ እና ያው አንዳንድ ነገር እንደዚህ ዝግጅት ሲኖር ይጠሩኛል። እኔ ደግሞ አጋጣሚ አውሮፓ ስራ መሄድ ነበረብኝ። ምንም ችግር አልነበረውም። የሀገር ዝግጅት ሲኖር እኔ ሁል ጊዜ Ready ሆኜ ነው የምሄደው ምልሽ።
አለሽ።
እንዳውም ወደ አሰበ ተፈሪ ጭሮ ድሮ የራሴን ባንድ ራሴ ወጪ አውጥቼ ራሴ ትራንስፖርታቸውን ሁሉ ምናምን ትቼ ሙዚቃ ይዤ በነፃ ነው የምሄድላቸው። በፊት ያው ባዛር ምናምን ምናምን ሲደገስ ማለት ነው። እና የሀገር ዝግጅት ከሆነ አለሁ። አዎ። ንግድ ከሆነ ደግሞ መክፈል አለባቸው ነው።
እኔ እኮ
አዎ አይደለ እንዴ?
ስራ ስራ ነው።
ስራ ስራ ነው።
ስራ ስራ ነው። ምንም ጥያቄ የለውም።
አሁን በዚህ እድሜ ደግሞ
ያስፈልጋል።
ግድ ነው።
መቼ ነው ዝግጅቱ የሚሆነው ማለት ነው?
አይ ዝግጅቱ እኔ ወደ ጣሊያን ስራ ነበረኝ።
እሺ።
በሆነ በሌላ ችግር ስራው cancel ሆነ። So በዛ እሄዳለሁ በሚል ያኛውን ሳልይዘው ቀረዋ። እንደምታውቁት ወደ ጎፋ ወገኖቻችን በመሬት መንሸራተት ምክንያት ከባድ አደጋ ነው የደረሰውና እንግዲህ ቤተሰቦቻቸውንም ነፍስ ይማርልን፣ እነሱንም እግዚአብሔር መጽናናትን ይስጣቸው። በጣም ከባድ ሀዘን ነው። በጣም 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 ከባድ ሀዘን ነውና ያ ሁላችንም ደግሞ የምንችለውንም ማድረግ አለብን ብዬ አስባለሁ።
ከባድ
እንግዲህ ነፍስ ይማር፣ እናንተንም ቤተሰብንም እግዚአብሔር ያጽናልን።
አዎ ቅድም መግቢያችን ላይ እያነሳ ነው ነበር እና እንደ አገር እንደ ወገን የደረሰው አደጋ በጣም አሰቃቂ ነው።
በጣም።
እግዚአብሔር እንግዲህ የተሻለውን ነገር ያምጣልን።
ዋናው እሱ ነው።
በህይወት ላሉት ዘመዶቻቸውን ላጡ መጽናናት ይሁን። በቃችሁ ይበለን።
አዎ ግን አሁን መጪውም ክረምት ነው፣ ኃይለኛ ክረምት ስለሆነ እንደገናም እንዳይደገም ደግሞ በተቻለ መጠን አዎ ከእግዚአብሔር ጋራ ጥንቃቄ ምንድን ነው የምናደርገው የሚለው።
በቃችሁ ይበለን። ጥንቃቄ ያስፈልጋል።
በድጋሚ አሁንም መጽናናትን እንመኛለን ለሁላችሁ። ሀመልማል እንግዲህ አንቺ ከሙዚቃ ስራዎችሽ ባሻገር ሰፈርም ተሰይሞልሻል። የሀመልማል ሰፈር። ይሄኔ በጣም እድለኝነት ይመስለኛል።
እግዚአብሔር ይመስገን። አዎ፣ እግዚአብሔር
እንደ ምልክት እንደ ትዕምርት እኮ መታየት ቀላል ነገር አይደለም።
አዎ፣ እግዚአብሔር
ሰው በሙያው ብቻ ሳይሆን የአንድ ሰፈር አድባርም ሲሆን መጠሪያ ሲሆን ደግሞ ሌላ plus ነው አይደለ? እና የሀመልማል ሰፈር እና ሀመልማል ሰፈር ቤት አካባቢ የሙዚቀኞች ሰፈር ነው።
ድሮ ምልክት አልነበረም። የመጀመሪያ ፎቅ እዛ ሰፈር የኔ ነው እና ምልክት ሌላ የለም። አሁን ወደዛ አሁን የሰርግ ጥሪም የለቅሶ ጥሪም የአርባም ጥሪ ከታች ከመልማል ቤት ጀርባ
ደስ ሲል።
ራይድ የእህቴ ልጅ ቤት መጣችና ራይድ ስንደውል ከመልማል ቤት ወዴት አሉን።
ኧረ እዛው ነው አልናቸው። እና በፊት አሁን እንኳን ብዙ ምልክቶች አሉ። በዛን ጊዜ ግን እኔ እዛ ጋር 33 ዓመቴ ነው እና ሰው በጣም ምንም አልነበረም። ምንም ፎቅ ራሱ አይፈቀድም ነበር ድሮ እዛ ጋር እና የመጀመሪያ ፎቅ የኔ ነው። ለዛ ነው።
ከሰፈር ጋር የተያያዙ ነገሮችን ዮናስ ምንም ነው የማያመልጠው።
ደግሞ ጋሽ ዳዊትም ጎረቤቷ ስለሆኑ ዳዊት ይፍሩ ምናልባት የሙዚቀኞች ሰፈር አንዳንድ ጊዜ እንደዛ በማህበር ይሰጣል አይደል?
እሱ ከኔ ይቀድማል።
ማህበር ነው እንዴ?
ትንሽ ይቀድማል።
ምርጥ ሰፈር ነው። ለማንኛውም
በጣም አዎ፣ እግዚአብሔር ይመስገን።
ያመልማል ሰፈር
ደስ ይላል። ስለ ሙዚቃዎች እስኪ እናንሳ። ሀመልማልዬ፣ እኔ ያንቺ ሙዚቃዎች በተለየ አዳምጣቸዋለሁ። ማለት ብዙ ጊዜ የሆኑ ስሜቶችን በተለይ ለሴቶች ብዬ አስባለሁኝ። አላቅም ተሳስቼ ከሆነ ግን ይሄ ከሰው ስትለያይ፣ ሰው ስታገኝ፣ በፍቅር ስሜት ውስጥ ሆነሽ ሊሆን ይችላል፣ በብቸኝነት ስሜት ውስጥ ሆነሽ ሊሆን ይችላል። በተለየ የፍቅር ስሜት ብቻ ዘፈኖች ያንን ነው የሚገልጹት እና እንደው ከዚህ ጋር በተያያዘ አሁን በጣም ብዙ ስራዎች ነው ያንቺ ስራዎች እና ከዚህ ጋር በተያያዘ የግል ታሪክ ያለው ሰው አጋጥሞሽ ያውቃል? በአንቺ ዘፈን በዚህ ዘፈን የሚል?
በጣም ብዙ። በተለይ ቅድም የገባችሁት እርምህን አውጣ።
እርምህን አውጣ።
አሁን ወንድ ጓደኞች አሉኝ እና አሜሪካ ኮንሰርት እዚህ ያለ እንድትመጡ ምናምን ስል እርምህን አውጣን ካልዘፈንሽ ነው የምንመጣው የሚሉ አሉ። ማለት እንግዲህ የበደለ ነው ማለት ነው እኮ። እና አንዱ ሲነግረኝ በጣም የወዳት ልጅ ነበረች በጣም። ከዛ ያው ተሳሳተ፣ ይሳሳትና ከሌላ ልጅ
መቼስ መሳሳት አይቀር።
አዎ ይሳሳትና መቼም አንዳንዱ ይቅር ይላል፣ አንዳንዱ ደግሞ በቃ ያው መንገዱን ጨርቅ ያርግልህ የሚል አለ። ችኛዋ ከዚህኛው ነች። ከዛ በጣም የምወዳት ልጅ ነበረች አለ። ተሳሳትኩኝ። አሁን ያኔ ካሴት አልነበር?
ካሴት ነው።
አስሩንም ካሴቱን እርምህን አውጣ ሞልታ ሰጠችኝ አለ።
አሀ ዘፈኑ እንዳለ ሲቀጥል እርምህን አውጣ።
ዘፈኑን በሙሉ ሙሉ አዎ። ከዛ ታክሲ ውስጥ ስገባ ራሱ እሱ ከተዘፈነ ወርዳለሁ አለ። በቃ ያሞ ጀመር። ምክንያቱም እምቢ አለችው፣ አልታረቅም አለችው። እምቢ አለችው። ከዛ DV ደርሰዋል። DV ደርሰውና እሷን ሊሞላት ፈለገ፣ እሷን መውሰድ ፈለገ። አይ እምቢ አለችው። በቃ ቆረጥነች ኃይለኛ አዎ።
የቆረጠችው።
ከዛ የሆነች ያችኛዋ በቃ እቺ እምቢ ስትለው ያችኛዋን ሞልቶ አጋጣሚ ያችን አርግዛ ነበረ። እሷን ይዞ አሜሪካ ሄዶ ያው እዛም እየተጠበሰ ነው። አሜሪካ እኮ ሰው ቀላል ሀገር ይመስለዋል። በጣም ጥሩ ሀገር ነው። እኔ በጣም ወደው ሀገር ነው። ግን መጀመሪያ እንደምትሄድበት እንደሄድክበት መጀመሪያ የምትሄድበት family ጥሩ family ከነበረ hard worker ከሆኑ hard worker ነው የምትሆነው። Drug ውስጥ ያሉ ሰዎች ከሆኑ እዛ ውስጥ ነው የምትገባው። በቃ አታመልጥም። እና በጣም ከባድ ሀገር ነው። መጀመሪያ ስትሄድ የምትሄድበት ቦታ ወሳኝነት አለው። እና ያ ልጅ በቃ አንዳንዴም ደግሞ karma የሚባል ነገር አለ። ትከፍላለህ አይደለ? አንዳንድ ነገር ሰው ካሳዘን ከአንተ ማዘን አይቀርም። So በጣም ከብዶት ኑሮ መጥቶ ይሄን አጫወተኝ። ኮንሰርት ነበረኝ ዲሲ እና እሱን ካልዘፈንሽ እመጣለሁ አለኝ። እና ታሪኩን አይፈልግም።
እሱን ብቻ እንድዘፍኝ ነው የማይፈልገው። ጥሩ ስሜት የለውም።
በቃ ያቺን በጣም የሚወዳትን ልጅ ስላጣ በቃ ሁሌ አዎ በቃ ህመምተኛ ሆኗል። እና ይሄ ሁሉ አትበድሉ ነው።
ሲጠቃለል
ሲጠቃለል አትበድሉ ነው። እና ብዙ እንደዚህ አይነት ድሮ ደግሞ ያመልማል ኮንሰርት ሴት ይበዛዋል ይላሉ። መተው እርምህን አውጣ ነው። By the way ብዙ እኮ እንደዚህ የፍቅር የዘፈንኩት እኮ የፍቅር ነው ብዙ።
የፍቅር ብቻ ሳይሆን የብሶት መግለጫም ይሄ የብሶት መግለጫ ብቻ ሳይሆን አሁን ተገኝቷል ልጁ እኮ የደስታ ነው።
ግን ቆይ ኑሯችን ሀቅ እኮ ስለሆነ ነው። ይቅርታና እኔ ብዙ ጊዜ የምለው ነገር አለ። አሁን ኢትዮጵያ ምናምን የወንድ ሀገር ነው majority ብዙ ጊዜ። So ምንድን ነው እቺ አንድ ዘፈን ይህን ያህል ጉልበት ከነበራት reality ሀቅ አለ ማለት ነው። እና ደግሞ እኮ ዘፈኑ እኮ እንትን ነው፣ confidence ላላት ሴት በቃ እርምህን አውጣ እንደሙት ትርሳኝ፣ ዳግም አላንሳ ዳግም አታንሳኝ፣ ይደንድን ልብ ቀብሮ እንደገባ አትዘንልኝ ሆድህ ሃይባባ ነው። በቃ እኔ ጨርሻለሁ ነው። So confidence ያላት ሴት ነች። ግን ተጎድታ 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 ነው።
ደግሞ ይኸውልሽ አመልማልዬ፣ አሁን እዚህ ጋር እንደው እንደ ሴት ስናወራ እዚህ ውሳኔ ላይ የምትደርሰዋ ሴት ብዙ ነገር አሳልፋ ነው። ብዙ ነገር አሳልፋ ብቻ ሳይሆን በቃ ብዙ ዋጋ ከፍላ ታግሳ ታግሳ አይታ አይታ ተስፋ የቆረጠች ቀን አትመለስም አትመለስም፣ በቃ አለቀ ማለት ይሄ በብርጭቆ ውስጥ ውሃ ስትሞይ ከሞላ እኮ ይፈሳል።
አዎ ትክክል።
በቃ አለቀ።
ግን አሁን እኔ ሴት ስለሆንኩ ነው ለወንድ የሰራሁት። ግን አሁን ክለብ ውስጥ እርምሽን አውጪ እንደ ሙትርሽኝ ዳግም አላንሳሽ ዳግም አታንሽኝ እያልኩ መስራት ጀምሬያለሁ። ምክንያቱም ልክ እኔ ሴት ስለሆንኩ እንደዛ ብዬ ስለማልሰራው ነው እንጂ ለሁለቱም ነው። ወንድም እኮ አለ እንደዛ አለ። አሁን ሳኖዜ ሙሽራ ይሄን ዘፈን የጠየቀኝ አለ ሙሽራ።
ወንዱ ማለት ነው።
ወንዱ ሙሽራ እና እንዴት ሰርግ ላይ እርምህን አውጣ ይዘፈናል ብዬ እኔ ራሴ ስል ለካ ሰውየው ተበድሎ ተበድሎ ጓደኞቹም በሙሉ ያውቃሉ። እና ሰርግ ላይ ሙሽራ ነው እሱ። አሁን እርምህን አውጣ ሲዘፈን አዳራሽ ውስጥ ያለው ሰው በሙሉ ተነስቶ ደነሰ። ለካ ብሶቱን ያውቃል። ተበድሏል።
የሙሽራውን ተበድሏል።
አዎ። So ሁለቱንም ነው ይሄ የግድ እኔ ሴት ስለሆንኩኝ በሴት ዘፈንኩት እንጂ የሚሰራው ለሁለቱም ነው ለማለት
ለሁለቱም ነው እሱማ።
አዎ፣ ግን ይቅር እንባባል ወገኖቼ፣ ይቅር እንባባል። ሞልቶ አይፍሰስ። አዎ፣ ከባድ ነው። አንዳንድ ጊዜ በህይወት የሚቆረጥበት ነገር አለ። መልካም እንትን እኮ ነው የዘፈኑ beat ም ሁሉንም ሰው የሚያስጨፍር አይነት ነው ራሱ። አንዳንዴ ግጥሙንም
የኔ ነው የመሰለ ደግሞ የፍቅር ዘፈን አለ።
ታዲያስ
እድሌ ጣይ እሱ አለ፣ ልኑር አለ። በጣም ብዙ ዘፈን እኮ የፍቅር ነው።
የፍቅር ነው።
አዎ፣ ግን ያ ብሶተኛው ገኖ ነው የሚወጣው።
እውነት ነው።
እንደዛ ነው እና
የእናንተም የእናንተ ነው
የኔም የኔ የኔም የኔ የኔም የኔ ቀልድ አላውቅም በዓይኔ አትምጡ በብሌኔ በብሌኔ።
ሙሽራ ስትዘፍን አስታውሳለሁ። ይሄ
አዎ so
መቁረጥ ብቻ ሀዘን ብቻ ሳይሆን እንግዲህ ፍቅርም አለ። እውነት ነው።
እውነት ነው።
በብዛት የፍቅር ነው።
በብዛት የፍቅር ነው።
አዎ፣ ግን ያው ጉልበት አለው።
ይሄኛው ዘፈን ጉልበት ስላለው ነው።
ሴቶች በብዛት ስለሚመጡ ደግሞ እኔ ኮንሰርት ላይ ወንዶች ይመጣሉ።
እኔ እኮ ለዚህ ነው እኮ ያልኩሽ እኮ በቃ አንዲት ልጅ አለች አሁን አስታውሳለሁኝ። በጣም ያንቺ ወዳጅ ናት። በቃ በጣም ያንቺን ሙዚቃዎች በተለየ የምትሰማ ማለት ነው። እሷ ልጅ አሁን በጣም ብዙ ጊዜ ተከድታለች፣ ተፈቅራለች፣ የማይሆኑ የማይሆኑ ነገሮች ገጥሟታል እና ለነዛን ስሜቶቿን የሚገልጹላት ዘፈኖች ያንቺ ናቸው እና እንዲያውም መጨረሻ ላይ እሷ ነች እቺ ሙሽራ ነች ይሄን ዘፈን ስትዘፍን የነበረው። የእናንተም የእናንተ ነው በቃ ማን የቻላት አስታውሳለሁኝ። የዛለታ እኔ ነበርኩኝ እና
ደግነቱ አጋጠማት ደህና ሰው።
አይ መጨረሻ እንደውም
ለሰርግ ደገማት።
እኔ ምን አይነት እድል እንደሆነ አላውቅም።
ሁሉ ሰምቶ ሶስተኛ ሰው ሲመጣ ተካስኩኝ ብዬ ነበር ያቦ ያዞምባውን ሲያነባ። ያዞምባ የሚል ደግሞ አለኝ።
አላ
እየሳቀ አዞ እየበላሽ ያለቅሳል። ታውቂያለሽ?
አዎ ያዞምባ ይባላል።
ሲበላ ያለቅሳል። አዎ። So ያዞምባን መርጬላታለሁ።
ውይ ያው በቃ እኔ እንግዲህ ያው ስም አትጠራም እንጂ እዚህ ጋር ታሳዝነኛለች።
ላይ የትኛው ጥሩ ህይወትን መስጠት ይከብዳል ካልጸና ፍቅሩ። ያው ፍቅር ካለ ትጎጃለሽ። ሁልጊዜ አይደለም ፍቅር ጥሩ ነው፣ ግን ያው life ነው እኮ።
ህይወት ነው ሂደት።
Life ነገም እንደሚመጣ አታውቂም። So የችን ያለችውን moment enjoy አድርገሽ መኖር ነው እንጂ ስለ ነገ ምንም ዋስትና የለሽም በየትኛውም መልኩ ከህይወትሽ ጀምሮ።
Enjoy. Yeah እውነት ነው እውነት ነው። አዎ እኔ እንዲያውም ሀመልማል በጣም ብዙ ጊዜ አስባለሁኝ የድሮ የሙዚቃ ስራዎችሽ በጣም ተወዳጅ በቃ በጣም ተወዳጅ የሙዚቃ ስራዎችን እንደ አዲስ የመስራት ሀሳብ
በጣም የብዙ ሰው ሀሳብ ነው እና አንዳንዴ እንደዛው አይነት ቃና ይመጣል ወይ ብዬ እፈራለሁ። ደግመን ብንሰራው እንደዛ አይነት ቃና ይመጣል ወይ የዛ እንትን ይመጣል ወይ ብዬ አስባለሁ። በነገራችን ላይ አሁንም ቅድም እንዳልኩ እኛ በጣም እድለኞች ነን። አሁን ክለብ ውስጥ ብትሄጂ አንድ ክለብ ሰራለሁ ለማየት what's going on ከተማ ውስጥ ምንድን ነው ያለው ለማየት ይጠቅማል ብዬ እሰራ ነበረ እና ያው ዘፈን የድሮ ስራ ነው አሁንም ክለብ ውስጥ የሚሰራው በሙሉ የድሮ ስራ ነው የሚሰራው እና still እድለኞች ነን እና አስባለሁኝ እግዚአብሔር እንግዲህ ከፈቀደ አሁን አዲስ አልበም እየሰራው ነው። አልበሙን እንደጨረስኩኝ ወደዛ እኔ ደግሞ ይደርሳል እሱኛው ይደርሳል። ገና አዳዲሱን መቼ ብዙ ሰራን እያልኩኝ ነው፣ ግን ብዙ ሰው ይጠይቀኛል።
መሰራት ያለባቸው ሙዚቃዎች አሉ። በቃ
እንሰራዋለን።
አንቺ በድምጽ የተጫወቻቸው ብቻ ሳይሆኑ ወይ በኦዲዮ ያሉት ብቻ ሳይሆኑ ደግሞ አሁን በ music video የሚሰራሽላቸው ሙዚቃዎች በጣም አሪፍ ናቸው። To the extreme በጣም ዘመናዊ ሆነው እየተሰሩ አሉ። እንደገና ደግሞ ወደ አካባቢሽ ደግሞ ወደ ሀረርጌ የሰራሽው በጋሪ በምን ያ ደግሞ በጣም ፍጹም ባህላዊ ነው። እንትን editing ኡ ራሱ እንኳን በደንብ edit ያልተደረገ የሚያስብል ለምን ሁሉም ገጽታ የሚታይበት ነው። የጋሪው ጉዞ፣ የምታገኛቸው ሰዎች፣ አጨፋፈራቸው።
አፍሪማ የተሸለምኩት በሱ ነው። አዎ፣ traditional ተብሎ ነው የተሸለምኩትና አንዳንድ ነገር አሁን ድሮ እንደ ድምፅ በአስሬ ምናምን አልነበረ የምንቀዳው አንድ ዘፈን በቃ ምርር ብሎ ቴክኖሎጂ የለም እና ብዙ ስህተት ያሳለፍኩት አለ። ደክሞኝ እርግጠኛ ነሽ በደንብ አልቋል ሲሉ አዎ ብያቸው ዝም ብሎ ያለፋል እና ልክ እንደሱ ቪዲዮ አሁን ይሄ ሀረር ጀጎል ውስጥ የሰራ ነው። ሌላ ነበር እኮ ቅጂው፣ በጣም ቆንጆ ቅጂ፣ ሌላ አይነት ነገር ተቀድቶ ልጁ አልቀዳውም።
ወይ ማለት
በቃ አሁን የሁለተኛው ላይ ተሽኝ ከሆነ ተናድጄ ደክሞኝ ምናምን በቃ ሳቂ ሁሉ ሲሉኝ እኔ ደግሞ pretend ማድረግ አልችልም። የውሸት መሳቅ ምናምን አይመጣልኝም። በቃ በግድ ነው የሰራሁት። ሁለተኛው ዞሮ ዞሮ
ድምፁ ነው ያልገባው ተቀርጾ ተቀርጾ
የተቀረጸው ጠቅላላ።
አንዳንድ ጊዜ በጣም ተጠንቅቀን የምንቀርጸው ነገር የምንቆራርጠው ነገር ይኖራል። ይሄ ግባ ይሄ አይታይ ይታይ የምንለው ነገር አለ። ይሄ ግን በደምሳሳው ስታዩ more ህይወት ሰጥቶ እንግዲህ ለእኔ እንደዛ ነው ስሜቴ።
አንተ ደግሞ ውስጡም ስለኖር
አዎ ያን ሁሉ ግራ ቀኙን ሁሉ ማየት የበለጠ ይስባል ብዬ አስባለሁ።
አንዳንዴ አሁን ለምሳሌ አንዳንዴ የሚለውን ስንሰራ በጣም ብዙ footage ነበር የተቀዳው፣ ግን the next day ኮቪድ ጠቅላላ ዘጋ። So የፋሲካ ቅዳሜ እኔ ስቱዲዮ ውስጥ ቁጭ ብዬ 16ቶች ጋር editing በቃ መተው የሌለባቸው footage ሁሉ ትተናል። ለምን በቃ ያለችን ምሽት ያችን ምሽት ብቻ ነበረች። ተዘጋግቷል። ለበዓሉ እንትን መልቀቅ አለብን ብለን ወስነናል። By the way ሰይድ አደም ደራሲው እሱ ነው የሰራው። አመስግኘው ስለማላቅ እና በጣም ጥሩ ስራ ነበር የሰራው። ኮቪድም ስለገባ እንደዚህ interview ምናምንም አልነበረም። ሳንመሰጋገን አልፈናል እና በጣም ጎበዝ ደራሲ ጥሩ ልጅ ነው ሰይድ። So እንደዛ የሚቀሩ ነገሮች አሉ በአጋጣሚ ብዙ ነገሮች፣ ግን እንኳን ወደድከው።
ውይ በጣም ትንሽ ላስቸግርሽ፣ ትንሽ እንዝፈናት ልሂድ።
ልሂድ እኔስ ናፈቀኝ የደጋጎቹ የቆንጆቹ ሀገር፣ ፍቅር ሰጥቶ መቀበል ልማዳችን ነው ከጥንትም ያውቃል ሀገር። መገን የድሬ ልጅ መገን የሀረሩ እንደ አገሩ ቡና ነፍስ ያረካል ፍቅሩ፣ ገና ሲሻገሩ አዋሽ ድልድዩን አንዳች ነገር አለው የሚያስተዛዝን። አይበቃም?
ወይ በጣም ውይ በጣም አመሰግንሻለሁ። በጣም ስርስር እኮ የሚያደርግ ነው።
By the way ዘፈኑ ከአዋሽ ነው የሚጀምረው። እኔ ደግሞ የመተሐራና የናዝሬት ልጆች ስለምወዳቸው ከመተሐራ ከናዝሬት ጀምሬ ራሴ ግጥሙን ጨምሬበት ማለት ነው። ከዛ ነው ወደዛ የገባሁት።
ድምፅሽ ግን ይገርማል።
ናዝሬት መተሐራ ቆላ ቆላውን ብዬ አገኘው ይሆኖይ የአፋር ዳይሎይን ጆሌ ከረዩን ወረ አርጎባን ብዬ ጨመርኩበት።
ክሊፑ መጣልኝ እንደዚህ ስትይ። ድምፅሽ ግን ሲገርም ሀመልማል ቁጭ ብለሽም ስትሰሚው።
ጥሩ ነው አይደል? አመሰግናለሁ።
አሁን ብዙ ጊዜ ያንቺን ሙዚቃ የሚጫወቱ ሰዎች ራሱ አላቸው የራሳቸው color አላቸው። ያንቺ ሙዚቃ የራሱ color አለው። አሁን ህብስትን አይተን ከሆነ እንግዲህ ህብስት ከአንቺ በኋላ በአንቺ color የመጣች ይመስለኛል። በጣም መመሳሰልም አለው እና አሁን ስትዘፍኚ በጣም እየገረመኝ ነበር። በቃ ስትሰሚው
ህብስት ጋማ ዘመድም ሳንሆን እኮ አንቀርም።
አይደለ?
በጣም በብዙ ነው የምትመሳሰሉት።
መልካችን መልኳም እህቴን ይመስላል። So አባትሽን አጣሪ ብያለሁ። አይታወቅም።
አይታው በድምፅ ብቻ ሳይሆን ታናሽ እህትሽና ህብስት ናቸው የሚመሳሰሉት።
ይመሳሰላሉ በጣም።
አይ በደንብ ማጣራት ነው።
አዎ በጣም በነገራችን ላይ በጣም ነው የምወዳት።
የሆነ ጊዜ ላይ አሜሪካን አገር ሄዶ መኖር እንደ ፋሽን አሁንም ነው። በእርግጥ ግን የሆነ ጊዜ ላይ እንግዲህ እዛ ሄደሽ ኑሮሽንም እዛ አድርገሽ ነበር አይደለ? ከዛ በኋላ ጠቅለለሽ መጣሽ ነው ወደ ሀገርሽና የሁለቱም አገር እንግዲህ እነሱንም ሀገር ባህሪያቸውን፣ ባህላቸውን፣ አኗኗራቸውን ከዛ የምንወስደው ነገር ታውቂዋለሽ፣ እዚህም አለሽ እና የአሜሪካን ሀገር ቆይታሽን ከዛ ደግሞ እዚህ መተሽ እንድትኖሪ ያስወሰንሽን?
ያው አገርሽ አገርሽ ነው unconditionally ከነምኑም ከነምኑም። እኔ አሁን አሜሪካ ነበርኩና አገር እንደዚህ ችግር ላይ የነበረ ቀን እንደዚህ አውሮፕላን ይፈነዳል ምናምን እያሉ ነው የመጣሁት። የዛኔ በቃ ምንም አገርሽ ነው፣ no matter what አገርሽ ነው። አሜሪካ በጣም ጥሩ ሀገር ነው። በደንብ ከተጠቀምሽበት ጊዜሽን በተለይ በቃ ጊዜ ማለት እዛ ሀገር ጊዜ ገንዘብ ነው። በቃ እያንዳንዷ ነገር። እና እኔ ደግሞ ምን ወዳለው በሄድኩበት አካባቢ ትምህርት ቤት መግባት እወዳለሁ። ምንም ይሁን ምንም በ area ዬ ከሆነ፣ ምክንያቱም ሩቅ ከሆነ አስቸጋሪ ነው። በ area ዬ ትምህርት ቤት መግባት እወዳለሁ። ልጆቼ አሉ። So በጣም ከባድ ነው። ልጅ አለሽ ማለት አሜሪካን ሀገር በጣም ከባድ ነው። ምክንያቱም የእነሱን ህይወት ነው የምትኖሪው፣ የእነሱን ህይወት ነው። ደግሞ እንደዚህ አሁን ትምህርት ቤት ብቻ ልከሽ አይደለም። Before school activity አለ፣ after school activity አለ። Before school አሁን የኔ ልጅ ጀልባ መቅዘፍ ነው። So 45 ደቂቃ ተነድቶ 11 ሰዓት ሌሊት ተነስተሽ ማለት ነው ሄደው ለመቅዘፍ። እድለኛ ሆኜ በሳምንት አንድ ቀን ነው የሚደርሰኝ። ጎረቤቶቹ ጥሩ ነበሩ።
በምትኖሪ ሰዓት ማለት ነው። እዛ በምትኖሪ ሰዓት።
አዎ፣ በምኖር ሰዓት አዎ። ከዛ ግን ሌላውም ሰው እንዲማርበት ነው እኔ ይሄንን የምናገረው። በተለይ teenager ልጆች ያላችሁ ለልጅ ጊዜ መስጠት በቃ ያስተማረኝ ነገር ይሄ ነው። እና ከዛ መጥተው ታጥበው ቁርስ በልተው ወደ ትምህርት ቤት ይገባሉ። ከትምህርት ቤት ደግሞ after school አለ። ለምሳሌ የሙዚቃ ሊሆን ይችላል፣ scouting ሊሆን ይችላል፣ የሆነ ነገር። ለቤተሰብ በጣም ከባድ ነው። ለልጆቹ ግን ሙሉ ቀን busy ናቸው። ቤት ሲገቡ homework ሰሩ፣ እራት በሉ፣ ምናምን ሻወር ወሰዱ ስትል dead ነው የሚሆኑት። ስልክ የለም፣ ቲቪ የለም፣ ምን የለም። ግን ምንድነው ጊዜ መስጠት ያስፈልጋል። ጊዜና ፍቅር የተሰጠው ልጅ ያስታውቃል። በቃ አሁን ጊዜ ልጅ ደግሞ አሁን የገጠር ሰው ልጁን ከተማ ልኮ ሲያስተምር እኔ ደስ አይለኝም። ለምን? ያ ፍቅር ይበልጣል። እዛ ጋር ሆኖ በአካባቢው ባለው ትምህርት ቤት ቢያስተምር ይሻላል። ያው ኮሌጅ ምናምን ከሌለ ግዴታ ነው። ግዴታ ከሆነ ግዴታ ነው። ትምህርት ቤት በ area ው ከሌለ ምርጫ የለም። ግን ፍቅር የተሰጠው ልጅ እና ጊዜ busy ስታረጋቸው ሰውነታቸው ይደክማል። አሁን ስልክ ላይ ወይ ቲቪ ላይ ምናምን፣ እኔ ትንሽ strict እናት ነበርኩና አሁን ከሳምንት ከሰኞ እስከ አርብ ቲቪ የለም እኛ ቤት የለም። አርብ ማታ ነው የሚከፈትላቸው። ስልክ ኖሯቸው አያውቅም።
አቋም።
ኃይለኛ።
ይሄ hyper የሚያደርጋቸው ነገር እነ ለስላሳ እነ ምናምን እንደ ሽልማት ነው። አሪፍ ውጤት ካመጡ ወስጄ እራት ካበላዋቸው እዛ ጋር ለስላሳ የፈለጉትን ማዘዝ ይችላሉ። በተረፈ ነው የምገዛው fruit፣ ወተትና ውሃ ነው፣ አለቀ። ለምን እሱም አስተዋጽኦ አለው። በተለይ አንዳንድ ወንድ ልጆች በተለይ ከሆኑ ስኳር ነገር ከበሉ በጣም hyper ይሆናሉ እና አንተ ላይ ነው ቤተሰብ ላይ ነው ችግሩ። So ምንድን ነው በተቻለ መጠን ከባድ ነው፣ በጣም ከባድ ነው ይሄንን አድርጉ ለማለት፣ ግን በቃ ጊዜ ከተሰጠው እንትን ነው ብዙ ነገር ውስጥ ለመግባት።
ጊዜና ፍቅር እውነት ነው። ከምንም በላይ ቤተሰብ ነው ልጅ የሚያስፈልገው። ከመጫወቻም ከስልኩም ከምንም በጣም ውድ የሆነ ቦታ ወስደሽ ከምታዝናኙም ከምንም በላይ እንግዲህ ራስሽ የምትሰጪው ጊዜ ነው ልጅን የሚሰራው።
አንዳንዴም ግን እንዲህም አርገሽ ደግሞ ከልጆች ከጓደኞቻቸው ጋር ነው የሚውሉት። ብዙ ጊዜ ከነሱ ጋር ነው የሚያልፈው። አንዳንዴ ደግሞ control የለሽም እና ሰው መፍረድም ደግሞ አይቻልም።
Pressure፣ እውነት ነው። እንደየሁኔታው ነው።
ሃይማኖት ይጠቅማል። በነገራችን ላይ አዎ፣ ይጠቅማል።
ዋናው እሱ ነው። ዋናው እሱ ነው።
በየትኛውም ሃይማኖት ሃይማኖት ይጠቅማል።
ዋናው እሱ ነው።
እንደው ስለ ልጆች ካነሳን አይቀር ስለ ልጅነትሽም ትንሽ ብትነግሪኝ። ስንተኛ ልጅ ነሽ አመልማልዬ?
እኔ ሶስተኛ።
ሶስተኛ። አዎ። ወደ ላይ ወንዶች ናቸው ሁለቱ?
ሶስተኛ ማለት ከእናት ከአባት ነው። ከአባቴ ልጆች ሁለት አሉ በፊት፣ so ሁለት ወንዶች አሉ በፊት እናቴን ሳያገባ ማለት ነው አባቴ። ከዛ እኛ ደግሞ ሰባት ነን፣ አምስት ሴት ሁለት ወንድ።
ሁለት ወንድ።
So ከዚህኛው ሶስተኛ ነኝ። ከኔ በላይ አንድ ወንድ አንድ ሴት አሉ። Wow።
ከሁለቱ ወንዶች ውጪ ማለት ነው።
እስኪ ከሙዚቃውም ከልጅነትም ከልጆችም እንውጣና ደግሞ አመልማልዬ ከሙዚቃ ውጭ ሌሎች ስራዎች እንደምትሰሪ እናውቃለን፣ እንሰማለን በተለያየ አጋጣሚና አሁን ምናልባት ወደ ኢንቨስትመንቱ እየገባሽ ነው፣ እንደዛ የሚባል ነገር ሰምቻለሁ። እውነት ነው?
አሜን አሜን
አሜን አሜን አሜን አሜን አሜን አሜን አሜን አሜን።
በነገራችን ላይ እኔ ስራ ወዳለሁ። እናቴ ሰባት ልጅ፣ አባታችን በልጅነታችን የሞተው፣ ብቻዋን ያሳደገችው ምንም ሳይጎልብን ማለት ነው። እና በጣም hard worker ነች። I think የእሷ ምሳሌነት ይመስለኛል እኔንም ብዙ የሰጠኝ ነገር። ኃይለኛ ናት ስልሽ ውሻዎቿን ስጋ ቤት ሄዳ የምታበላ ነች። ይዛ ሄዳ እንዴት የፈሰሱ ከሰው ጋር ሲሏት እኔ የምከፍለው ገንዘብ እነሱ የሚከፍሉት ገንዘብ ቁረጥ ነው የምትለው እና እንደዛ ኃይለኛ ናት፣ ግን ደግሞ ጎበዝ እናት ናት። So እንዳልሽው ኢንቨስትመንት አስቤ ይሄው 3 ዓመቴ ነው ስታሽ። ያው ምልሽ አስፈላጊውን አድርጌ ለኦሮሚያ ኢንቨስትመንት አስገብቼ proposal አስገብቼ ብዬ 3 አመት ጭሮ ራሱ 3 አመት አሁን በዚህ ሳምንት እንደውም ተሯሩጠው በዚህ ሳምንት ጨርሰንልሻል ምናምን አሉ። እና እምልህ በሌላው ዓለም ሰው ልስራ ብሎ ሲመጣ ሆቴል ተይዞለት ተጋብዞ ተለምኖ ምናምን ነው። ለምንድን ነው እኛ ሀገር ኢትዮጵያዊ ራሱ እሰራለሁ ብሎ ካሰበ ለምን ዝም ብሎ? እኔ ደግሞ ለ community ብዙ ነገር አገልግያለሁ፣ ብዙ ነገር ጠቅሜያለሁ ለወጣሁበት community እና መስጠት ግን ነበረባቸው። ለመሰለ እነሱ በዛን ጊዜ ባልነበሩ ጊዜ ነው እኔ ልጆቼን እየተውኩ እዛ ለ community ያገለገልኩት። አሁን የሄድክበት ፍቅር ዝም ብሎ አልመጣም። ብዙ ከገበሬው ጋር አብረን ሰርተን አስፋልት የመሀሉ አንዱ ሁለት በሬ ሁለት በግ ያለው አንዱን እየሸጠ እየሰጠን ምናምን ነው የተሰራው። So ዛሬ ያ የመጣ ሰው እኮ ህብረተሰቡን ለማገልገል አይደል እንደ የመጣው? ለምንድን ነው ደግሞ ካልሆነም አይሆንም መልስ ነው፣ እሱም መልስ ነው። እና ዝም ብሎ ሰው ማጉላላት ግን ልክ አይደለም። እና አስቤ ነበር እንግዲህ እግዚአብሔር ያውቃል።
ይቅናሽ። ለማንኛውም ሀሳብሽ ይሙላልሽ አቦ።
አሜን አሜን አሜን።
ሀሳብሽ
አሜን። መርቁኝ እስቲ።
አዎ፣ ሀሳብሽ ይሙላ አቦ።
ሀሳብሽ ይሙላልሽ እኮ በቃ ሁሉንም ጠቅለል ያደረገ ምርቃት ነው አይደለ?
ዘንድሮ ደግሞ እውነት ነው። እውነት ነው።
አዎ ይሳካልሽ። እውነት።
አዎ።
ኧረ ቆይ ላምጣው፣ ቆይ ላምጣው ሻማውን።
እንዳያቃጥልሽ።
ኧረ ዮኒ እንሂድ በቃ እየጠበቀች ነው።
እሺ፣ ግቢ ግቢ። Birthday to you. Happy birthday to you. Happy birthday. Happy birthday.
Thank you, thank you, thank you.
አመልማልዬ እንኳን ተወለድሽ። እንኳን ተወለድሽ።
Thank you, thank you, thank you, thank you, thank you, thank you። በጣም ነው የማመሰግነው። Thank you, thank you, thank you, thank you። ነገ መሆኑን ያው ትናገራለህ። Thank you, thank you, thank you። በጣም ነው የማመሰግነው።
አመልማልዬ እንኳን ተወለድሽ።
አሜን አሜን አሜን። በጣም ነው የማመሰግናችሁ። ይሄን የመሰለ ኬክ በስማ እንዴት ነው እንደዚህ አሳምሮ የሚሰሩት? እባክሽ thank you። እውነት time ኣችሁን ወስዳችሁ እንደዚህ አይነት እኔም እድለኛ ነኝ እኮ አየሽ፣ በኢቢኤስ ተከበረ።
ታዲያ በኢቢኤስ እንግዲህ ሀመልማል አሁን ነገ ነው ልደትሽ። እሑድ።
አዎ።
ግን ይሄን ሳምንት ሙሉ እያከበርሽ ነው።
ሐዋሳ ሄጄ።
ሐዋሳ ተከብሮልሻል። እዚህ እያከበርሽ ነው። እኛ ደግሞ እንኳን ተወለድሽ። አንቺ ባትወለጂ እነዚህን የመሳሰሉ ዘፈኖች
ከየት ይመጣሉ?
አሰሙም ነበር። በፍጹም በጭራሽ።
በጣም
እንኳን ተወለድሽልን።
አሜን አሜን። በጣም አመሰግናለሁ።
Oh, happy birthday, happy birthday, happy birthday, አመልማል።
Thank you. Thank you, thank you, thank you.
እንኳን ተወለድሽ አመልማል።
አሜን አሜን። Thank you, thank you, thank you.
እድሜን ከጤና ይስጥሽ። የት አለ?
እግዚአብሔር ይስጥልኝ። በጣም አመሰግናለሁ። በወጣው ይተካ።
አሜን።
አስባችሁ እኔ እንኳን ራሷ ባለቤቷ ባከብር እንደዚህ አይነት የአማረ ኬክ እውነት ሰሪው ራሱ እጁ ይባረክ። አስባችሁ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከአመት አመት ያድርሰን።
አሜን።
የአመት ሰው ይበለን።
አሜን።
አገራችንን ሰላም ያርግልን።
አሜን።
ሳረሳው ደግሞ ይሄንን ራያንም የሰሩ ልጆች በሙሉ ከልብ አመሰግናለሁ። በተለይ ደራሲው አዲስ ልጅ ነው፣ መንገድ ላይ ተዋውቆኝ ነውና ቢኒያም ረዳይ ይባላል። አመሰግናለሁ።
ሁላችሁንም አብራችሁ የሰራችሁን በጣም አመሰግናለሁ። ኢቢኤስንም አመሰግናለሁ።
እግዚአብሔር ያክብርሽ። በጣም እናመሰግናለን።
እኛም እናመሰግናለን ሀመልማልዬ። እንግዲህ እንዳልሹ ነው፣ በልደትሽ ጊዜ ተገናኝተናል። በሻይ ሰዓታችን ጥሩ ጊዜ አሳለፍን፣ ብዙ ተጨዋወትን።
በጣም።
ረጅም እድሜ ከጤና ጋር ይስጥሽ።
አሜን።
ያው ያሰብሽው ይሳካል።
አሜን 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 አሜን።
ኢንቨስትመንቱ ከዚህ በኋላ ወደ ኢንቨስትመንቱ ነው።
ኢንቨስትመንቱ
ሰምታችኋል፣ ሰምታችኋል። አዎ፣ እንግዲህ እግዜር ካለ
አዎ ይሳካል።
እንግዲህ ሻይ ሰዓታችን ሀመልማል ጋር ተጫወትን፣ ልደቷን አብረን አከበርን። የሀመልማል ወዳጆች፣ አድናቂዎች፣ ናፋቂዎች ሁሉ ይኸው ልደቱ
በያላችሁበት ይድረሳችሁ።
ይድረስ እንላለን። ቅዳሜ ከሰዓት ነው፣ እንቀጥላለን።
እናመሰግናለን።